ሰላም ጤና ይስጥልኝ። የመስከረም 20 2017 የሰዓቱን መረጃዎች ይዘን ቀርበናል። በልምድ ለተገኘ ብቃት እውቅና መስጠት ተጀመረ። የስራና ክህሎት ሚኒስቴር በልምድ ለተገኘ ብቃት እውቅና የመስጠት መርሃ ግብር በዛሬው ዕለት አስጀምሯል። በመርሃ ግብሩ ለኢመደበኛ ክህሎት ባለቤቶች እውቅና መስጠት የሚያስችል መመሪያ ይፋ ሆኗል። ዜጎች በተለያዩ መንገዶች እውቀትና ክህሎቶችን ማዳበር እንደሚችሉ የገለጹት የስራና ክህሎት ሚኒስትሯ ወይዘሮ ሙፈሪያት ካሚል በተለይም በኮንስትራክሽን፣ በዕደ ጥበብ፣ በኤሌክትሮኒክስ እና መሰል ዘርፎች በኢመደበኛ መንገድ ለተገኙ ክህሎቶች እውቅና መስጠትና ወደ መደበኛ ክህሎት ማሻገር እንደሚገባ ጠቅሰዋል። በኢመደበኛ መንገድ ክህሎት ያገኙትን ዜጎች ክህሎት ለመገምገምና እውቅና ለመስጠት የማስተግበሪያ መመሪያ መዘጋጀቱን ተናግረው ይህም ለነባር እውቀታቸው፣ ችሎታቸውና ልምዳቸው እውቅና እንዲያገኙ ያስችላቸዋል ነው ያሉት። የኢመደበኛ ክህሎት ባለቤቶችም ተጨማሪ የቴክኒክና ሙያ ስልጠና በመውሰድ በሚያገኙት እውቀት በቀጣይ ብቁ ተወዳዳሪ በመሆን ለሀገሪቷ የኢኮኖሚ እድገት ሚናቸውን እንደሚወጡም ሚኒስትሩ አስታውቀዋል። በመርሃ ግብሩ ላይ የተለያዩ የሙያ መስክ ውስጥ ሲሰሩ ለቆዩና ምዘናውን ላለፉ አካላት ለመጀመሪያ ጊዜ እውቅና መሰጠቱን የሀገር ውስጥ የዜና አውታሮች ዘግበዋል። በጎንደር ከተማ የሚገኙ ተፈናቃዮች ለጤና መድህን የከፈሉት ገንዘብ እንዲመለስላቸው ጠየቁ። በአማራ ክልል ጎንደር ከተማ አዘዞ ክፍለ ከተማ የሚገኙ ተፈናቃዮች ከውጭ በተገኘ እርዳታ ጤና መድህን የገቡ ቢሆንም ተገቢውን አገልግሎት ማግኘት ባለመቻላቸው ገንዘባቸው እንዲመለስላቸው ጥያቄ አቀረቡ። የጎንደር ከተማ ጤና መምሪያ ችግሩ መከሰቱን አምኖ በክልሉ የመድኃኒት እጥረት መከሰቱን አስታውቋል። መድኃኒት ከፌዴራል መንግስት በአውሮፕላን ብቻ በመግባቱ ተደራሽ ሊሆን እንዳልቻለ፣ ነገር ግን የተከፈለ ገንዘብ ሊመለስ እንደማይችል የጤና መምሪያው ኃላፊ አቶ ሰኢድ የሸዋ ተናግረዋል። የተፈናቃዮች ተወካይ አቶ መላኩ ገብሬ እንዳሉት በውጭ ሀገር የሚኖሩ ትውልደ ኢትዮጵያውያን ባሰባሰቡት ገንዘብ በጥር ወር 2016 ዓ.ም ተፈናቃዮች በቂ የሕክምና አገልግሎት እንዲያገኙ የጤና መድህን ቢገቡም አገልግሎት ማግኘት አልቻሉም። በዚህ ምክንያት ተፈናቃዮች ለከፍተኛ ወጪ መዳረጋቸውን አክለዋል። ሊሊ በላይ በተባሉ ዲያስፖራ አማካኝነት ለ721 አባወራዎች የጤና መድህን ክፍያ ቢፈጸምም ተፈናቃዮቹ ጎንደር ሆስፒታል እና ጎንደር ጤና ሳይንስ ኮሌጅ እንዲሁም ወደ ሌሎች ጤና ጣቢያዎች ሲሄዱ መድኃኒት አልቋል፣ ከፈለጋችሁ ከውጭ ገዝታችሁ ተጠቀሙ እንደሚሏቸው አቶ መላኩ ተናግረዋል። የጤና መድን ካርዳቸውን በመያዝ ወደ ጎንደር ሆስፒታል ሲኬድ መድኃኒት አልቋል በማለት ከውጭ እንዲገዙ እያስገደዷቸው ነው የሚሉት አቶ መላኩ ምክንያቱ ደግሞ የሆስፒታሉ ሐኪሞች ታካሚዎችን ወደ ግል መድኃኒት ቤቶች እንዲሄዱና እንዲገዙ ለማድረግ እንደሆነ ጠቁመዋል። ይህንንም የሚያደርጉት ብዙዎቹ ሐኪሞች የግል መድኃኒት ቤት ስለከፈቱ ለንግድ እንዲያመቻቸው ነው ያሉት አቶ መላኩ የገንዘብ እጥረት ያለባቸውና መግዛት የማይችሉ ሰዎች ለሞት እየተዳረጉ መሆኑን አክለዋል። አንድ የግል ክሊኒክ ባለቤት ሆስፒታል እየሰራ ታካሚዎችን ከሆስፒታል ወደ ክሊኒኩ በመላክ እስከ 50 ሺህ ብር እንደሚጠይቅ በምሳሌነት ጠቅሰዋል። የጤና መድኑ አገልግሎት ባለመስጠቱ 11 ተፈናቃዮች በጽኑ በመታመማቸው በግል ለማሳከም 200 ሺህ ብር ወጪ ማውጣታቸውን አቶ መላኩ አስረድተዋል። ችግሩ በተፈናቃዮች ላይ ብቻ ሳይሆን በጎንደር ከተማ ነዋሪዎችም ላይ የተከሰተ መሆኑን የተናገሩት የጎንደር ጤና መምሪያ ኃላፊ አቶ ሰይድ ለጎንደር ሆስፒታል የፌዴራል መንግስት መድኃኒት የሚያቀርብ ቢሆንም ከፍተኛ እጥረት መከሰቱን ተናግረዋል። ክልሉ የገጠመው ቀውስ ይታወቃል ያሉት የመምሪያ ኃላፊው መንገድ በመዘጋቱ በቂ የመድኃኒት አቅርቦት የለም ብለዋል። የቅሬታ አቅራቢዎች ሀሳብ ትክክል ነው፣ ነገር ግን ከአቅማችን በላይ በሆነ ችግር የተፈጠረ መሆኑን እንዲያውቁልን እንፈልጋለን ሲሉም አክለዋል። በችግሩ ሳቢያ መሞት የማይገባቸው ሰዎች እየሞቱ ነው የሚሉት አቶ ሰይድ መድኃኒት ከሌለ ገንዘባችን ይመለስልን ለሚሉት ጥያቄ አሰራሩ አይፈቅድም፣ ገንዘቡም መድኃኒቱ ተገዝቶበታል ብለዋል። ተፈናቃዮች ለገጠማቸው ችግር ለከተማው ጤና መምሪያ ማመልከት ይችላሉ ብለዋል። በመንግስት ጤና ተቋም መድኃኒት የለም በማለት የግል መድኃኒት ቤት እንድንገዛና ለከፍተኛ ወጪ እየዳረጉን ነው ሲሉ ተፈናቃዮች ላቀረቡት ጥያቄ በተለይ የጎንደር ሆስፒታል በፌዴራል መንግስት ስለሚመራ ችግሮች ሊኖሩ ይችላሉ ከማለት ውጪ ተጨማሪ ማብራሪያ አልሰጡበትም። ዘገባው የሪፖርተር ጋዜጣ ነው። ድርጅታችንን ለማዳን ያለመ መድረክ እናካሂዳለን፣ ሲሉ ከ14ተኛው የህወሓት ጠቅላላ ድርጅታዊ ጉባኤ ራሳቸውን ያገለሉ አመራሮች አስታወቁ። ከ14ተኛው የህወሓት ጠቅላላ ድርጅታዊ ጉባኤ ራሳቸውን ያገለሉ 16 የማዕከላዊ ኮሚቴ አባላት ድርጅታችንን ለማዳን ያለመ መድረክ እናካሂዳለን ሲሉ ተናግረዋል። አመራሮቹ ይህን የተናገሩት ዛሬ ሰኞ መስከረም 20 ቀን 2017 ዓ.ም በመቀለ ከተማ ስብሰባ ባካሄዱበት የውይይት መድረክ ላይ ነው። በዚሁ የውይይት መድረክ ላይ በወቅታዊ ጉዳዮች ዙሪያ ውይይት የተካሄደ ሲሆን ይኸው መድረክ ህወሓትን በማዳን የትግራይን ህልውና በማረጋገጥ ላይ መሰረት ያደረገ ነው ተብሏል። በመድረኩ ከተለያዩ የትግራይ ክልል ዞኖች የመጡ ተወካዮች ተሳታፊ እንደሆኑም ተጠቅሷል። ጉባኤ አካሂጃለሁ የሚለው ኃይል ለአባላቱ በተለያዩ አካባቢዎች በመሰብሰብ ትግራይን የመበተን ስራ እየሰራ ነው። ይህ ድርጊት ትግራይ በአሁኑ ወቅት ካለችበት አስቸጋሪ ሁኔታ አንጻር እጅግ ከባድ በመሆኑ በአጭር ጊዜ መፍትሄ መሰጠት አለበት ብለዋል የመድረኩ ተሳታፊዎች። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ ባደረጉት ንግግር የተጠቀሰውን ችግር ለመፍታት ከምንጊዜውም በበለጠ ከላይኛው አመራር እስከ ታችኛው መዋቅር ድረስ የተቀናጁ ስራዎች እንደሚሰሩ ገልጸዋል። ይህ ውይይት በህዝባዊ ወያነ ሓርነት ትግራይ ህወሓት አመራሮች መካከል የተፈጠረውን ልዩነት አጀንዳ በማድረግ መካሄዱን እንደቀጠለ ትግራይ ቴሌቪዥን ዘግቧል። ዘገባው የአዲስ አድማስ ነው። በትግራይ ክልል ከ500 በላይ የሚሆኑ ትምህርት ቤቶች አሁንም ለወታደር ካምፕነት እያገለገሉ መሆኑን ክልሉ አስታወቀ። በትግራይ ክልል የሰሜኑ ጦርነት ከተቀሰቀሰበት ጊዜ ጀምሮ የትምህርት፣ የጤና፣ የትራንስፖርትና ሌሎችም አገልግሎት የሚሰጡ ተቋማት ለክልሉ ነዋሪዎች በአግባቡ አገልግሎት እየሰጡ እንዳልሆነ ሲገለጽ ቆይቷል። በተለይም ታጣቂ ኃይሎች በተለያዩ የክልሉ አካባቢዎች ያሉ ትምህርት ቤቶችን እንደ ካምፕና የጦር መሳሪያ ማከማቻነት ሲጠቀሙባቸው ስለነበር ባለፉት ዓመታት በክልሉ የመማር ማስተማር ሂደቱ መስተጓጎሉን የትግራይ ክልል ትምህርት ቢሮ ምክትል ቢሮ ኃላፊ አቶ ረዳይ ገብረ እግዚአብሔር ለጣቢያችን ገለጹ ሲል ይህንን ዘገባ ያቀናበረው መናኸሪያ ሬዲዮ 99.1 አስታውቋል። አሁን ላይ በክልሉ አጠቃላይ 2492 ትምህርት ቤቶች እንዳሉ የገለጹት ኃላፊው የፕሪቶሪያው የሰላም ስምምነት ከተፈጸመ በኋላ የመማር ማስተማር አገልግሎት የሚሰጡ ትምህርት ቤቶች 1835 ብቻ መሆናቸውን አስታውቀዋል። በክልሉ አሁንም 552 ትምህርት ቤቶች በታጣቂዎች ቁጥጥር ስር መሆናቸውን የገለጹት አቶ ረዳይ መደበኛ የመማር ማስተማር ተግባሩን እያከናወኑ ያሉ ትምህርት ቤቶችም ስራቸውን በአግባቡ እየተወጡ እንዳልሆነ ነው የገለጹት። በክልሉ በተያያዘው የትምህርት ዘመን የጸጥታ ችግር ባለባቸው የአማራ ክልል አዋሳኝ አካባቢዎች ምዝገባ ያልተከናወነባቸው ትምህርት ቤቶች እንዳሉ ኃላፊው ገልጸዋል። በኢትዮጵያ የሚገኙ በርካታ የቻይና ባለሀብቶች በሀገሪቱ እያጋጠመን ይገኛል ባሉት ተግዳሮቶች ወደ ጎረቤት ሀገራት እየሄዱ መሆኑን ገለጹ። በኢትዮጵያ ኢንቨስትመንት ላይ ጉልህ ድርሻ በመያዝ ለሀገሪቱ ኢኮኖሚ አስተዋጽኦ እያደረጉ የሚገኙት የቻይና ባለሀብቶች ከቅርብ ጊዜ ወዲህ እያጋጠማቸው በሚገኘው ተግዳሮቶች ምክንያት ወደ ጎረቤት ሀገራት እየሄዱ እንደሚገኙ ነው ያስታወቁት። እነዚሁ ባለሀብቶች በመንግስት አመቺ የስራ ሁኔታዎች እየተሰጠ ባለመሆኑ ወደ ጎረቤት ሀገራት ማለትም ኬንያ፣ ኡጋንዳ እንዲሁም ታንዛኒያ እያማተሩ እንደሚገኙ ለማወቅ ተችሏል። በኢትዮጵያ የቻይና ኤምባሲ ተወካይ እንደተናገሩት በብዙ ምክንያቶች ቻይናውያን ባለሀብቶች በኢትዮጵያ ያላቸውን ንግዳቸውን ወደ ጎረቤት ሀገሮች አዙረዋል። ይህ ለኤምባሲው ብቻ ሳይሆን ለሀገርም ትልቅ ስጋት ነው። ምክንያቱም የእኛ ተልዕኮ በሁለቱ ሀገራት መካከል ያለውን ትብብር ማመቻቸት እንደመሆኑ ይህ ደግሞ በተለይ ለኢትዮጵያ ማህበረሰብ ትልቅ ስጋት ነው ብለዋል። በኢትዮጵያ የቻይና ባለሀብቶች ተወካይ በበኩላቸው እንዳሉት በአሁኑ ወቅት ኢትዮጵያ ትልቅ ፈተና እንዳለባት አረጋግጠዋል። የመጀመሪያው የደህንነት ቀውስ፣ የጥሬ ገንዘብ እጥረትና እንዲሁም ግብይት ስርዓት እየጠበበ መምጣቱ ዋነኛው ምክንያት እንደሆነ አስረድተዋል። ከግብር ጋር በተያያዘ ደግሞ ባለሀብቶች የሚያጋጥሟቸው ሌላኛው ተግዳሮት መሆኑን ያነሱ ሲሆን ሁልጊዜ ከጉምሩክ ቢሮ ጋር በተያያዘ የሚመጣው ቀረጥ ከባድ አድርጎታል ብለዋል። በኢትዮጵያ የቻይና ኤምባሲ እንዳስታወቀው ቻይናውያን ባለሀብቶች በመሰረተ ልማት ግንባታ ላይ ከፍተኛ አስተዋጽኦ በማድረግ ኩባንያዎች በመክፈት ለራሳቸው ገንዘብ እያፈሩ ለኢትዮጵያ ዘመናዊነት ደግሞ የማይተካ ሚና እየተጫወቱ እንደሚገኙ አብራርተዋል። እንደ አውሮፓ አቆጣጠር በግንቦት 2024 የቻይና ባለሀብቶች በኢትዮጵያ ከ2000 በላይ ፕሮጀክቶች ላይ የተሳተፉ ሲሆን እስከ 5 ቢሊዮን ዶላር የሚደርስ ኢንቨስትመንት እና ወደ 6000 በላይ የሚጠጉ የስራ ዕድሎችን መፍጠራቸው የቅርብ ጊዜ መረጃዎች ያመላክታሉ። ዘገባው የካፒታል ጋዜጣ ነው።
የወልቂጤ ከተማ እግር ኳስ ክለብ ከሊጉ መሰረዙን የኢትዮጵያ ፕሪሚየር ሊግ አስተዳደር አስታወቀ። ክለቡ ለ2017 የውድድር ዘመን የክለብ licensing ወይም ፍቃድ ምዝገባና ሌሎች የተቀመጡ መስፈርቶችን ባለማሟላቱ ከሊጉ መሰረዙ ተሰምቷል። የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ጉዳዩን አስመልክቶ ባወጣው ማብራሪያ አንድ ክለብ ለ2017 የውድድር ዘመን የክለብ licensing ምዝገባውን ካከናወነ በኋላ የተቀመጡ መስፈርቶችን ስለማሟላቱ ምርመራ እንደሚደረግ ጠቅሷል። ያልተሟሉ መስፈርቶችን በመጥቀስ በተሰጠው ቀነ ገደብ እንዲያሟላ የተላለፈውን ውሳኔ እስኪፈጽም ድረስም ከዝውውር እንቅስቃሴ ታግዶ ማስጠንቀቂያ ወይም የገንዘብ ቅጣት እንደሚተላለፍበት አውስቷል። ወልቂጤ ከተማ ክለብ እስከ ቀነ ገደቡ ማብቂያ ለሀገር ውስጥና የውጭ ዜጋ ተጫዋቾች ያልተከፈለ ውዝፍ ደሞዝ ከፍሎ ማጠናቀቁን የሚያሳይ ሰነድ ካለማቅረቡም በላይ የተጫዋቾች ዝውውር ሳያከናውን የውድድር ዓመቱ ተጀምሯል ይላል የአክሲዮን ማህበሩ መግለጫ። መስከረም 8 የነበረው ቀነ ገደብ ካለፈ በኋላም በቅጣት ይህን መስፈርት ማሟላት ባለመቻሉ ከክለብ licensing በተጨማሪ በፊፋ የተጣለበት የዝውውር እገዳ ባለመነሳቱ ክለቡ ለሁለተኛው ሳምንት የፕሪሚየር ጨዋታም ተጫዋቾችን ማስመዝገብ ሳይችል ቀርቷል። ወልቂጤ ከተማ በመጀመሪያው ጨዋታ ከመቻል ጋር የነበረውን መርሃ ግብር አላከናወነም። በሁለተኛውም ሳምንት ጨዋታም ወልቂጤ ከተማ በወጣለት መርሃ ግብር መሰረት ከኢትዮጵያ ንግድ ባንክ ጨዋታውን አለማድረጉን ሊጉ አስታውቋል። በዚህ ምክንያት በእነዚህ ጨዋታዎች በፎርፌ እንዲሸነፍ መደረጉ ተገልጿል። ወልቂጤ ከተማ በውድድር ዓመቱ ሁለት ጨዋታዎችን ፎርፌ በመስጠቱ ምክንያት ከኢትዮጵያ ፕሪሚየር ሊግ መሰረዙን ነው የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር የሕዝብ ግንኙነት ኃላፊ አቶ ሙሉጌታ ደሳለኝ ይህንን ዘገባ ለሰራው ለቢቢሲ የተናገሩት። የትኛውም ክለብ በአንድ ውድድር ዓመት ሁለት ጨዋታዎችን ወይም በተከታታይም ሆነ በተለያዩ ጊዜያት ሳይጫወት ለተጋጣሚው ፎርፌ ከሰጠ በኢትዮጵያ እግር ኳስ ፌዴሬሽን ደንብ መሰረት ይሰረዛል ይላሉ። ክለቡ በፌዴሬሽኑም ሆነ በሊጉ እንደ ክለብ ቢመዘገብም ለመጫወት የሚያስፈልገውን መስፈርት አሟልቶ ሜዳ ላይ ባለመገኘቱ መሰረዙን አስታውቀዋል። ክለቡ ከሊጉ መሰረዙን ተከትሎ በዘንድሮ ውድድር ዓመት የሊጉ መክፈቻና ሁለተኛ ጨዋታዎች ለመቻልና ለኢትዮጵያ ንግድ ባንክ የተሰጠው የፎርፌ ውጤትም እንደሚሰረዝ ታውቋል። የሊጉ ጨዋታዎችም በቀሪዎቹ 18 ቡድኖች እንደሚቀጥሉ አቶ ሙሉጌታ ገልጸዋል። የክለቡን ዕጣ ፈንታ በሚመለከት ለቀረበላቸው ጥያቄ ደግሞ የወልቂጤ ዕጣ ፈንታ በክለቡ አመራሮች የሚወሰን ይሆናል ካሉ በኋላ ሁለት ፎርፌ ሲሆን ተሰርዞ ወደ ታችኛው ሊግ ይወርዳል። ያኔ ደግሞ በሚወርድበት ሊግ የሚጠበቁበትን መስፈርቶች አሟልቶ በታችኛው ሊግ ላይ ይሳተፋል ብለዋል። አንድ ክለብ ከወጣለት መርሃ ግብር ከ75% በታች ከተጫወተ እንደ ተሳታፊ ቡድን እንደማይቆጠርም ኃላፊው ገልጸዋል። ወልቂጤ ላይ በተላለፈው ውሳኔ መሰረት ከሊጉ የሚወርዱ ቡድኖች ቁጥር እንደሚቀንስ የጠቀሱት አቶ ሙሉጌታ ቀጣይ ውሳኔዎች ወደፊት ይፋ እንደሚደረጉ አክለዋል። የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ህብረ ብሔራዊው ኢህአፓ ዛሬም የትግራይም ጭምር ነው በሚል ርዕስ መግለጫ አውጥቷል። ኢህአፓ ዛሬ ያወጣውና ለዝግጅት ክፍላችን የላከው መግለጫ ውስጥ ከሚገኙ ሀሳቦች መካከል የሚከተሉት ይገኙበታል። ኢህአፓ በመግለጫው ትግራይ በኢትዮጵያ ጥንታዊ ታሪክ ውስጥ ያላትን ጉልህ ቦታ በማሳያዎች ከጠቃቀሰ በኋላ የትግራይ ነዋሪዎች በተማሪዎች እንቅስቃሴ በኢህአፓና በኢህአሰ ውስጥ ትልቅ አበርክቶ እንደነበራቸው ያነሳል። ብርሃነ መስቀል ረዳ፣ ዮሴፍ አዳነ፣ ዘሩ ክህሽን፣ ቢንያም አዳነ፣ ካህሳይ አብርሃ፣ ዶክተር ተስፋዬ ደበሳይ፣ ገብረ እግዚአብሔር ገብረ ሚካኤል ወይም ጋይም በምሳሌነት ከጠቀሳቸው ውስጥ ጥቂቶቹ ናቸው። ድርጅቱ አክሎም ኢህአፓ እንደገና ትግራይ ክልል ውስጥ መከሰቱና እንደ ህጋዊና በሰላማዊ መንገድ የሚንቀሳቀስ አገራዊ ፓርቲ ስራውን መጀመሩ ለመላው ኢትዮጵያውያን አንድ ትልቅ ተስፋ ሰጪ እርምጃ ነውና የምስራች እንላለን ብሏል። የኢህአፓ አባላት በክልል ውስጥ ከሚንቀሳቀሱ የፖለቲካ ድርጅቶች ጋር መልካም ግንኙነት ለመፍጠር እየሰሩ እንደሚገኙ የጠቀሰው የድርጅቱ መግለጫ የትግራይ ወጣቶች እንዲቀላቀሉት ጥሪውን አቅርበዋል። ለሰዓቱ የያዝናቸው መረጃዎች ይህንን ይመስሉ ነበር። ቀሪ ፕሮግራሞቻችንን ይዘን በድጋሚ እስከምንገናኝ ሰላም ዋሉ።